ልበ ብርሃኖቹ ሕፃን ሶሊያናና ሄራን አሁን አይናቸው ማየት ችሏል።
እንኳን ደስ አላችሁ። የተመሳሳይ ጾታን ስምምነት ኢትዮጵያ እንደማትፈርም ታውቋል።
አዲሱ የአራተኛ ክፍል የሂሳብ መጽሐፍ የግዕዝ ቁጥሮች ከግሪክ ነው የመጡት ይላል። ደግሞ እኮ የሚገርመው አጻጻፉ ራሱ የግዕዝ ቁጥሮች በቀጥታ ከግሪክ ነው የመጡት ነው የሚለው።
መተት የተደረገበት ሰው ብዙ ጊዜ እየጸለየ ነፍሳቶች ይታዩታል፣ በረሮ ያስቸግረዋል። አይጦች ምናምን የሚያስቸግሯችሁ ከሆነ መተት አለ ማለት ነው።
በሽታ የሆንከኝ፣ ነርቭ የሆንከኝ፣ ጀርባዬ ላይ ተቀምጠ እስራት የሆንከኝ ሁሉ የአይነ ጥላ መንፈስ፣ የቡዳ መንፈስ፣ የመተት መንፈስ፣ የጠቋር መንፈስ፣ የአዳን ሞቴ መንፈስ።
እግዚኦ መሐረነ ክርስቶስ።
ምድር ላይ እንዲኖሩ ጥቂቶቹን ቢፈቅድላቸው ለ30 ደቂቃ ብቻ ምድር ላይ እንዲኖሩ እግዚአብሔር አምላካችን ሲኦል ላሉ ወገኖቻችን ቢፈቅዱላቸው ምን የሚያደርጉ ይመስሏቸዋል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ዝግጅታችን ጠንከር ያለ መልእክትም አለበት፣ በዛውም ደግሞ የምስራችም ይዤ የቀረብኩበት ነው። በተለይ ከግብረ ሰዶማውያን ጋር በተያያዘ የሆነ ጊዜ ላይ ስጋቶች እንደነበሩብን በተለያየ ጊዜ በዩቲዩቦች እኔም ቢሆን ሀሳቤን አቅርቤ ነበረ። የሕዝብ ተወካዮች ምክር ቤት ይህን ነገር እንዳያጸድቀው በሚል ከእሱ ጋር በተያያዘ አንድ የምስራች አለ። እሱን የምናይ ይሆናል። ከዛ በተጨማሪ የሁለት እነዛ ሶስቱ ህፃናት አይናቸው ቀዶ ጥገና ሊደረግላቸው እንደሄዱ ሰምተን ነበረ። ከዚ ጋር በተያያዘ እናትየው አንድ ያሳወቀችን ነገር አለ። እሱንም እናቀርብ ይሆናል። ከዛ በተጨማሪ በጣም አንድ አደጋ የገጠመው ቤተክርስቲያን አለ። እሱን እንዴት እንታደገዋለን የሚለውን አይተን መጨረሻ ላይ ደግሞ የአጥማቂያንን ጉዳይ እንመለከታለን። የአጥማቂያኑ ጉዳይ ሁሌም እንደምንለው ከስርዓተ ቤተክርስቲያንና ከቅዱሳን መጽሐፍት ከቅዱሳን አበው ትውፊት አንጻር የምንመለከተው ነው የሚሆነው። ስለዚህ ቀጥታ ወደ ዝግጅታችን እንገባለን። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ እንጀምር። At least 30,000 እስኪ አስገቡልኝ።
እንኳን ደስ አላችሁ። የተመሳሳይ ጾታን ስምምነት ኢትዮጵያ እንደማትፈርም ታውቋል። የተመሳሳይ ጾታ ግንኙነት በውስጡ ይዟል የተባለው የሳሞዋ ስምምነት ኢትዮጵያ እንደማትፈርም አፈ ጉባኤ ታገሰ ጫፎ እንዳረጋገጡለት የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። ጉባኤው በዛሬ ዕለት ያካሄደውን ጠቅላላ ጉባኤ ተከትሎ የስራ አፈጻጸም ዝርዝር ሪፖርት ያቀረበ ሲሆን ይህንን ስምምነት ኢትዮጵያ እንዳትፈርም አጥብቆ መቃወም አንደኛ ተግባሩ እንደነበረም አስታውሷል። በአውሮፓ ህብረት፣ አፍሪካና ፓሲፊክ ካሪቢያን ሀገራት መካከል የተፈረመው የሳሞዋ ስምምነት በውስጡ ከያዛቸው ዝርዝር ጉዳዮች መካከል አካታችነት የሚል ቃል እንደሚገኝበት ጠቅሶ የቃሉ ጠቅላላ አግባብነት ከኢትዮጵያ ባህልና ሃይማኖት አስተምሮ ውጭ ነው በሚል ኢትዮጵያ ስምምነቱንም እንዳትፈርም መታገሉን ገልጿል። ይኸውም ማረጋገጫ ከኢፌድሪ የህዝብ እንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎ ደርሶኛል የሚለው ጉባኤው አካታችነት በሚለው ሀሳብ ውስጥ ኢትዮጵያ የምትቀበላቸው ጉዳይ ዝርዝር ለይተን በህግ ኢትዮጵያ የማትቀበላቸው መኖራቸውንም አረጋግጠናል መባሉንም ገልጧል። ምንም እንኳን በስምምነት ውስጥ አካታችነት የሚል ቃል ቢኖርም ከኢትዮጵያ ሃይማኖቶች አስተምህሮቶች አንጻር የማትቀበሉትን የኢትዮጵያ መንግስት እንደማይቀበል ገልጸው የኢትዮጵያ ህዝብ እንደራሴዎች ምክር ቤት አፈ ጉባኤ ማረጋገጫ እንደሰጠውም በግልጽ ተናግረዋል።
እናመሰግናለን። ስለዚህ ይሄ ጉዳይ በጣም በዚህ ሰዓት ላይ አሁን እንደዚህ በጣም መከራ መስማት፣ ክፉ ነገሮችን መስማት በለመደ ጆሯችን ላይ ይህን አይነት መልካም ዜና በመስማታችን በጣም ደስተኞች ነን። ከልብ እናመሰግናለን። የፓሪስ ኦሎምፒክ እንግዲህ ከዚህ በፊትም አንድ ጉዳይ ዳስሼው ነበረ። ታዲያ የፓሪስ ኦሎምፒክ መከራው አሁን መምጣት የጀመረ ይመስላል። እስቲ አንድ ዜና እንስማ።
ፈረንሳይ በፈጣሪ እየተቀጣች ሲሆን ፈረንሳይ ውስጥ ትላንት የተከሰተው ከባድ ዝናብና አውሎ ንፋስ በሺዎች የሚቆጠሩ የኦሎምፒክና የበጋ እረፍት ተጓዦችን ማስተጓጎሉ ተነገረ። አንዳንዶች በፓሪስ ኦሎምፒክ የታየው አሳፋሪ ክስተትና ኃጢአቱ ቅጽበታዊ መልስ አግኝቷል ብለዋል። ከባዱ አውሎ ንፋስ በፓሪስና ደቡብ ፈረንሳይ እንዲሁም በስዊዘርላንድ መካከል ከፍተኛ ፍጥነት ያላቸውን የባቡር መስመሮች አስተጓጉሏል። ቡርገንዲ በተባለችው ደቡባዊ ምስራቅ የፈረንሳይ ግዛት ዋና ከተማ በንፋስ የተገነደሰው ዛፍ ባቡር ላይ በመውደቁ በፓሪስ የሚገኘው ትልቁን የጌር ደሊዮን ባቡር ጣቢያን ጨምሮ ሁሉንም ባለ ከፍተኛ ፍጥነት ባቡሮች እንዳይንቀሳቀሱ አድርጓል።
ባለስልጣናት የተቋረጡትን የባቡር መስመሮች መልሶ በመጠገን ከጉዞ የተገቱ ተጓዦችን እንደገና ለማንቀሳቀስ ጥረት ማድረጋቸው ተዘግቧል። ባለፈው ሳምንት ከተከፈተው የኦሎምፒክ ጨዋታዎች በፊት ተስተጓጉለው የነበሩ የባቡር መስመሮች ሙሉ ለሙሉ አገልግሎት መስጠት ጀምረው እንደነበር ይታወሳል። የአየር ትንበያ ባለስልጣናት በትላንትናው ዕለት በአብዛኛው የፈረንሳይ ግዛቶች ንፋስ የቀላቀለ ከባድ ነጎድጓዳማ ዝናብ እንደሚኖር አስጠንቅቀዋል። አስተያየት ሰጪዎች ነጎድጓዱን በፈጣሪ ቁጣ መስለውታል። የዓለም ኦሎምፒክ ጨዋታዎች እየተካሄዱባት የምትገኘው የፈረንሳይ ዋና ከተማ ፓሪስ ለ3 ተከታታይ ቀናት 31 ዲግሪ ሴልሺየስ ወይም 88 ዲግሪ ፋራናይት የሚደርስ ሙቀት ሰዎች ላይ ጉዳት እስከ ማድረስ ደርሷል።
አንድ ነገር ነው። እንደ አንድ እንቅስቃሴ፣ እንደ አንድ ጅማሮ ጥሩ ነገር ነው። ስላጠፉት በደል ትርኢት እንዳልሆነ at least እንዲያውቁት ይረዳቸዋል ብዬ አስባለሁ። አንድ ነፍስ ብቻ ሳይሆን ብዙ ናቸው። በእርግጥ ከአሜሪካውያን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየጎረፉ ነው። ትንሽ በጣም ለትንሽ ለአንድ ሁለት ደቂቃ ብቻ የምንመለከታቸውን እንስማቸው።
To this church.
አመሰግናለሁ። ወደዚህ ቤተ ክርስቲያን በመምጣቴ እግዚአብሔር ይመስገን። አስተዳደጌ በእምነት ወይም በሃይማኖት ውስጥ አልነበረም። 18 ዓመት አካባቢ ሲሆነኝ ግን መጽሐፍ ቅዱስ አነብ ነበር። ለብቻዬም እጸልይ ነበረ። እግዚአብሔርም መራኝ። ወደዚህ ቤተ ክርስቲያን እንድመጣ በሕይወቴ ውስጥ ሊኖሩኝ የሚገቡትን ሰዎች አመጣልኝ። በዚህ ከመኖር ውጪ ሌላ ምኞትም ደስታም የለኝም። ይህ የእግዚአብሔር ቤት እውነተኛም ሃይማኖት ነው። በሕይወቴ ውስጥ ወደዚህ እንድመጣ የረዱኝን ሁሉ አመሰግናለሁ።
Thank God I've had wonderful teachers and guides and support. So I'm very grateful for that.
My name is Jason Minot. I serve at the Ethiopian Orthodox Church.
ስሜ ጄሰን ይባላል። የክርስትና ስሜ ሀብተ ስላሴ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እገለገላለሁ። አቅራቢያዬ በሚገኙት በኒው ጀርሲ ቅዱስ አማኑኤል ቤተክርስቲያን እንዲሁም በብስራተ ገብርኤል ቤተክርስቲያን በሚሰጠው አገልግሎት እሳተፋለሁ። ወደ ቤተክርስቲያን ከመምጣቴ በፊት የጠፋሁ ሰው ነበርኩ። ነገር ግን እግዚአብሔርን እፈልግ ነበረ።
The Bible says, "Seek God, the kingdom first." The internet,
ቤተሰቦቼ የሚከተሉት ክርስትና ከዚህ የተለየ ነበር።
seeking more information.
እኔም መጽሐፍ ቅዱስ እግዚአብሔርን ፈልጉ እንደሚለው ተግቼ እግዚአብሔርን እፈልግ ነበር። ስለ ቤተ ክርስቲያን ለማወቅና ለመረዳት እጠይቅ ነበር።
Ethiopia.
በኢንተርኔት ወይም በይነ መረብ ላይ ያሉ መረጃዎችንም አሰባስብ ነበር። ስለ ኢትዮጵያም ብዙ ነገር ስፈልግ በጣም ጥሩ ጥሩ መረጃዎችን አገኘሁ። ስለ ኢትዮጵያ ቤተክርስቲያንም ታሪክም እንደዚሁ መረጃዎችን አገኘሁ። ከዚያም እኔ ራሴ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄድኩ። መጀመሪያ የሄድኩት ኒውዮርክ ሃርለም የሚገኘው የመድኃኔዓለም ቤተክርስቲያን ነው። እዚያ ለመሄድ 2 ሰዓት ያህል እጓዝ ነበር። ወደ ቤተክርስቲያን ስትሄድ መንፈስ ቅዱስን ታገኘዋለህ። ቅዱስ የሆነው መንፈስም በእኔ ውስጥ እንዳለ ይታወቀኛል። ምክንያቱም ልቤን ቀይሮታል።
Children. As I kept coming to the church, kept coming to the church,
ወደ ቤተክርስቲያን ሳላቋርጥ ስመጣ እግዚአብሔር ልቦናዬን አዲስ አደረገው። እግዚአብሔር አእምሮዬንም አዲስ አደረገው። ከዚህ ህይወት መውጣት አልፈልግም።
Orthodox faith.
በቤቱ ያጽናችሁ እንላቸዋለን። በእውነት ደስ የሚል ነገር ነው። ከህፃናት ሶሊያ ሁለቱ ህፃናት እህትማማቾች ጋርና ወንዱ ህፃን ጋር በተያያዘ እንግዲህ ለቀዶ ጥገና ወደ ታይላንድ ባንኮክ እንደሄዱ መረጃዎች ነበሩ። ታዲያ ከዚህ ጋር በተያያዘ አንድ መረጃ ቀደም ብሎ ወጥቶ ነበር። ይህም መረጃ ይህን ይመስላል።
ልበ ብርሃኖቹ ህፃን ሶሊያናና ሄራን አሁን አይናቸው ማየት ችሏል። እጅግ በጣም እጅግ በጣም ደስ የሚል ዜና ነው ማለት ነው። ይህን ዜና ስሰማ እንደ አባት፣ እንደ አንድ ልጅ አባት ማለት በቤተሰቦቹ ቦታ ሆኜ አሰብኩት ማለት ነው። ምን ያክል ደስ ሊላቸው እንደሚችል፣ ምን ያክል በቃ ይሄ የደስታ ጥግ እንደሆነ ማለት ነው። እና ለዚህ እርዳታ በጣም እጃችሁን የዘረጋችሁ ሁላችሁም ማለት ነው እግዚአብሔር እጥፍ እጥፍ አድርጎ ይመልስላችሁ። በአጠቃላይ ደግሞ ለመላው ኢትዮጵያውያን እነዚህ ልጆች ስትከታተሉ ለነበራችሁ ሁሉ እንኳን ደስ ያላችሁ ለማለት እወዳለሁ። እንደገና ደግሞ እንደዚህ አይነት መልካም ዜናዎችን ደግሞ ፈጣሪም ያብዛልን። በሀገራችን እንደዚህ ልብ የሚያሞቁ ደስ የሚሉ ዜናዎችን ፈጣሪ ያብዛልን እላለሁ።
ታዲያ ይሄ ጋር በተያያዘ በጣም ብዙ ተራግቦ ነበረ። ሁለቱ ህፃናት፣ ሶስቱም ህፃናት አንድ ላይ፣ ሁለቱ በደንብ በጎላ ሁለቱ ስለሚታወቁ ነው። ሶስቱም ህፃናት አይናቸው በራ የሚል በዩቲዩብ ላይም በቲክቶክ ላይም በጣም ሲሰራጭ ነበር። ታዲያ ይህንን የሰማች እናት የራሷን ሀሳብ ሰጥታለች። እንስማት።
ሰላም ጤና ይስጥልኝ፣ እንደምናላችሁ። ትዕግስት ነኝ ከባንኮክ ታይላንድ፣ የሄራን የሶሊያና እና የአናንያ እናት ነኝ። ስለ እነዚህ ህጻናት ሕክምና አንዳንድ መረጃ ለመስጠት ነው የመጣሁት። እንግዲህ ሰሞኑን በ social media፣ በተለይ ደግሞ በዚህ 2 ቀን በ social media ሲሰራጭ የነበረ አንድ ሀሰተኛ ዜና ነበር። ይህም ዜና ደግሞ ልጆቹ ታክመው አይናቸው በርተዋል የሚል ነበረ። የዚህ ዜና ምንጭ የነበረው አንድ ዩቲዩብ ነው። ከዚህ ዩቲዩብ ተነስቶ ይሄ ዜና በተለያየ የቲክቶክ account እንዲሁም ደግሞ በፌስቡክ ሲሰራጭ ነበር የነበረው። በጣም ብዙ ሰዎች share አድርገውታል። ይህንን ያደረጋችሁበት ምክንያት እንደምረዳው ከሆነ እናንተ በጣም ስለጓጓችሁ ስለ ውጤቱ፣ ደግሞም ደግሞ ይሄ የምትጠብቁትና የምትመኙት ዜና ስለነበር ከደስታችሁ የተነሳ ነበረ share ያደረጋችሁት። ነገር ግን ይሄ ሁሉ የውሸት ዜና ነው። ዛሬ ይህንን ልነግራችሁ ነው የመጣሁት። እንግዲህ ልጆቹ ያሉበት ሁኔታ እስካሁን ድረስ ምርመራ ላይ ናቸው። እንደምታውቁት የእነሱ case በጣም የቆየ ስለሆነም ትንሽ complicated ም ነው። አንዳንዴ ያልጠበቅናቸውም ነገሮች ይገጥሙናል እና ገና ምርመራውም አላለቀም እና ሕክምናው surgery ው አላለቀም፣ በሂደት ላይ ነው ያለ ነው። ስለዚህ አሁን እንደተለመደው እስካሁን እንደምታደርጉት ሁላችሁም ኢትዮጵያውያን፣ ኤርትራውያን ተግታችሁ እየጸለያችሁ እግዚአብሔር ይሄ የተመኛችሁት ነገር እውን እንዲሆን በጸሎት እንድትጠብቁ፣ እየጸለያችሁ እንድትጠብቁ አደራ ላለው። እንግዲህ አብዛኞቻችሁ ስትደውሉ ነበረ። እንግዲህ ቤተሰብንም የሚያስጨንቅ ነበረ ይሄ ዜና፣ እኛንም እንደዚሁ እኛ ሆስፒታል ሆነን እንግዲህ መተን ይህንን ትክክለኛውን መረጃ እንኳን የምንሰጥበት ሁኔታ ላይ ስላልነበርኩኝ እንግዲህ ዘግይቼ ዛሬ ነው ይህንን ነገር ማድረግ የቻልኩት። ስለዘገየው ይቅርታ ጠይቃለሁ። እንግዲህ ይህንን ያደረጉት ሰዎች የማይረባ ሳንቲም ለማግኘት ነው። ያው ሳንቲም ለማግኘት ነው ይህንን ያደረጉት። ይህን አገርንም ማህበረሰብንም የማይጠቅም ነገር ነው። እንግዲህ በውሸት ገንዘብ ለማግኘት የሚሰራ ነገር ሊወገዝ ይገባል። በፍጹም ሊወገዝ ይገባል። ሁላችሁም ይህንን ነገር መቃወም መቻል አለባችሁ። የኛ ወዳጆች የሆናችሁ ይህንን ዜና ያሰራጨውን ዋናውን ምንጭ ሪፖርት በማድረግ አካውንቱ እንዲዘጋ የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ ጠይቃለሁ። እንግዲህ እኛ ከዚህም በኋላ ቪዲዮ ሰርተን ለእናንተ ቶሎ ቶሎ እናንተን update ማድረግ እንቸገራለን። ምክንያቱም እንግዲህ በቅርብ ቀን ያለንበትን ሂደት ለማሳየት ብለን ያወጣናት አንዲት ቪዲዮ ነች። እንግዲህ ሌላ መልክ ይዛ እንደዚህ አይነት ነገር እንዲፈጠር ምክንያት የሆነው። ስለዚህ ከዚህም በኋላ የምንሰራው ነገር ፎቶ የሚሆን ቪዲዮ እየወጣ በዚህ መልኩ የሚሆን ከሆነ ቶሎ ቶሎ መተን እናንተን እንግዲህ ማግኘት መረጃ መስጠትም ይከብደናል። ለማንኛውም ምንድነው የምናደርገው? ከዚህ በኋላ የሚሆነውን ነገር ጠቅለል አድርገን ሕክምናው ሲያልቅ መተን እናሳወቃችኋለን። እስከዛ በትዕግስት በጸሎት ጠብቁን። ትክክለኛውን መረጃ ደግሞ የምታገኙት ከሄራን and ሶሊያና ከሚለው የቲክቶክ account 500,000 በላይ፣ ከ500,000 በላይ follower ኦች ያሉት account ነው። ከዛም ውጭ ደግሞ የስኪለስ አዲስ የራሄል ቲክቶክ አካውንትን ትክክለኛውን መረጃ ይሰጣችኋል ማለት ነው። እኛ ይህንን መረጃ በዚህ ዙሪያ እስክንሰጣችሁ እባካችሁን በትዕግስት ጠብቁን፣ በጸሎት ቆዩ እንላለን። እንግዲህ ስለተፈጠረው ነገር ሁሉ እንግዲህ እኔ እንግዲህ እነዚህን አጥፊ ሰዎችንም ወክዬ ቢሆን ይቅርታ መጠየቅ እፈልጋለሁ። አዝናለሁ፣ እጅግ በጣም አዝናለሁ። ያው ብዙ ጊዜ የምንሰማው ነገር ነው። ከዚህም በፊትም የውሸት ዜናዎች በእነዚህ ልጆች ያው ወጥተዋል በጣም ብዙ እንዳያችሁት። ነገር ግን ይሄኛው ደግሞ በጣም በጣም እኔንም በቃ በጣም እንዲከፋኝ ያደረገ ነገር ነው። እኔ ልጆቼን በሆስፒታል ራሱ በትክክል treat ማድረግ እስኪያቅተኝ ድረስ ነው። በጣም በጣም ብዙ ስልክ ነበር የሚደወለው። ቤተሰብ ጋር እንደዚሁ ኮሚቴዎችም አላግባብ በቃ ስንረበሽ ነበር የከረምነው እና ምላሽ መስጠት እስኪያቅተን፣ መቋቋም እስኪያቅተን ነው የስልኩን ሁኔታ ነው የምላችሁ። ከዛ በተጨማሪ ደግሞ ደስታችሁን እንግዲህ ዛሬ መጥቼ ውሸት ነው ስል እጅግ በጣም እያዘንኩኝ ነው። እግዚአብሔር ግን ይህንን የውሸት ዜና እውን እንዲያደርገው አሁንም ደግሜ በጸሎታችሁ አትለዩኝ እላለሁ።
ስለዚህ ዋናው ሀሳብ ምንድን ነው? ውሸት ዜና ነው የተሰራጨው፣ የሐሰት ዜና ነው እንጂ እውነታው እንደዛ አይደለም። እና እባካችሁ የሐሰት መረጃ ተሰራጩ ነው። በጣም ትክክለኛ መልዕክት ነው ብዬ አስባለሁኝ። አንዴ ለብር ለማግኘት ተብሎ የሐሰተኛ መረጃዎችን መረጃ ከምንጩ ሳይጣሩ የሚደረጉ ነገሮች አደጋም ስላላቸው ጭምር ነው። እና አንዳንዴ social media እንዳይታመን፣ ይሄ የዩቲዩብ ይሁን የቲክቶክ ቪዲዮ እንዳይታመን የሚያደርገው ነገር ከምንጩ ሳይጣራ ሐሰተኛ መረጃዎችን በማጋራት ምክንያት ነው። እና እኔ በጣም ቆይቻለሁኝ። 2 ቀን በፊት አይቼው ነበረ። ደስ ይላል፣ እንኳን ደስ አለች ምናምን የሚለው እዛ አይቼ ነበር፣ ለማቅረብ አስቤ ነበር። ግን እዛ ዋናው main channel ላይ ቲክቶካቸው ላይ ገብቼ ሳየው ግን ይሄን ነገር አልነበረም። ስለዚህ ለዛ ብዬ ነበር ረገባኩት። እግዚአብሔር ይመስገን እኔም ከሐሰተኞቹ አንደኞቹ እንዳልሆን ረድቶኛል። አንድ ቪዲዮ ላቀርብላችሁ። የመሬት መንሸርሸር ወይ ደግሞ የመሬት መደርመስ እየገጠመው ያለ ቤተክርስቲያን ነው። እስቲ ቪዲዮ ላጋራችሁ።
እርሷል አንተ እና ታዲያ የት ሄዳል?
ዓለም ጤና ቅድስት ኪዳነ ምሕረት ቤተክርስቲያን ነው።
ስንት ሸለቆ
እንትን ነው እየተቆረጠ ስለሚገባ
ስለሚሄድ
የሰበካ ጉባኤ አባላት፣ የማህበረ ቅዱሳን አባላት እንዲሁም ደግሞ የክቡር የወረዳ ስራ አስኪያጅ ቤተክርስቲያኒቱ አስጊ የሆነውን ገደል እያየን አንድ አይነት አተያይ፣ አንድ አይነት አቋም ይዘን በዚህ ጉዳይ ላይ ስራ ለመስራት ታስቧል። ህዝቡ እንደ ህዝብ፣ የወረዳው ቤተ መንግስት፣ አጥቢያው እንዲሁም ደግሞ ከመንግስት ጋር በመተባበር ስራ ለመስራት ታስቧል እና እግዚአብሔር ቢረዳን ይህችን ውብ
ኪዳነ ምሕረት
ይሄንን የአፈር ጥበቃና ከመንግስት ጋር በመተባበር ለመስራት ስጋት ደረጃውን ለመቀነስ እናስባለን። ይህንን ነው ዛሬ
ይሄ
ከቤተክርስቲያን ያለው ርቀት 58 ሜትር ብቻ ነው። ይሄ በጣም እንትን ነው። በየጊዜው እንግዲህ 40 50 ሳንቲም እየተደረመሰ የሚገባ ነው። በጣም አስጊ ነው።
እንግዲህ እንደሰማችሁት ለቤተ ክርስቲያኑ ያለው ርቀት 58 ሜትር ያህል የቀረው፣ በየጊዜው ደግሞ ዝም ብሎ የሚደርመስ 50 60 ሴንቲሜትር የሚደረመስ ከሆነ በቅርቡ እንትን ይለዋል። ምናልባት አካውንታቸውን አላገኘሁኝም። ምናልባት መረዳት የሚቻልበትን አካውንት አላገኘሁኝም። ቪዲዮ ስር ፈልጌ ነበረ፣ ለማግኘት አልቻልኩኝም። እና መርዳት የምትችሉ የምታውቋቸው ሰዎች ካላችሁ ብትተባበሯቸው ጥሩ ነው ብዬ አስባለሁኝ። በዘመናችን የሆነ አንድ ድንቅ ተአምር ላሳያችሁ። መምህራችን መምህር ያረጋል ያቀርብልንና ራሱ Father ላዛሪያስ ወይ ደግሞ Father አላዛር፣ አባ አላዛር የተባሉት አባት ራሳቸው የሚናገሩት እንሰማለን። እና በጣም ደስ ያለኝ ተአምር ስለሆነ ነው በዘመናችን እመቤታችን ቅድስት ድንግል ማርያም ያናገረችው ሰው በማግኘታችን። እና እስቲ እንስማ።
እሱን የሚፈልግ ሰው ወድቆ አይወድቅም። እንደ አንድ ሰው ላስታውሳችሁ። አሁን ግብፅ ገዳም ውስጥ ያሉ ባህታዊ ሆነው ቅዱስ እንጦንስ ገዳም በብሕትውና በበረሃ የሚኖሩ Father ማን አልዓዛር ኤል አንቶኒ ነው የሚባሉት። አውስትራሊያ የ philosophy ፕሮፌሰር ነበሩ። Atheist ነበሩ። የመጨረሻ atheist፣ እግዚአብሔርን የሚጠሉ፣ በጣም በጣም እግዚአብሔር የሚጠሉ ግን እግዚአብሔር የሚጠሉበት በቃ የራሳቸው ምክንያት ነበራቸው። እውነትን ጠልተው አይደለም። እሱ ባወቀ ውስጥ እንግዲህ የምትፈለግ ዘር ነበረች። ጌታ በወንጌል እንዳለ የሚጤስን የጧፍ ክር አያጠፋም አለ። የተቀጠቀጠን ሸንበቆ አይሰብርም ጌታችን። እንደው ትንሽም ብትሆን የተሰበረች የተቀጠቀጠች ሸንበቆም ብትኖር ካለች አትረባም ብሎ ወደ እሳት አይጥላትም። ያችን እንደገና አቀጥቅጣ ሕይወት የምትዘራበትን መንገድ ነው የሚፈልግ እና እንደዛ አይነት ነገር ስለነበረ በሂደት በሂደት የሰርቢያ ቤተክርስቲያን ውስጥ የሆነ ገዳም ሄዱ። መንገድ ላይ የሆኑ ሰዎችን አግኝተው ነው። እነዛ ሰዎች ወደ ሰርቢያ ገዳም ሄዱ ስለነበሩ አብረው ሄዱ። መንገድ ላይ ወዳጅነት ዝም ብለው ከመጫወት የጋራ ችግር ስለነበረባቸው ከዛ እነዛ ሰዎች ገዳም ገብተው ቤተክርስቲያን ገብተው ሲሰግዱ እኔም ከነሱ አልለይ እስኪ ብዬ ፊት ለፊት የእመቤታችን ስዕል ነበረና እኔም ዝም ብዬ ሰገድኳል። ያን ጊዜ ግን በጣም ብስጭተው ይሄ ሰውዬ እናታው ስለሞተችበት በጣም ይበሳጭ ነበር። Atheist ነው። እናቱ ስትሞት ደግሞ የበለጠ እግዚአብሔርን ጠላ እና ፊት ለፊት የእመቤታችን ስዕል ሳይ ስሰግድ እናት ማን ይሆነኛል ብዬ በቃ የእናቴ ትዝታ በጣም በዚህ ዓለም የነበረችኝ እናቴ ብቻ ነበረች እና እሷ ስትሞት በቃ ሕይወትን ማስጠላኝ እግዚአብሔርን የበለጠ አስጠላኛል። እና ማን እናት ይሆነኛል ወይ እሷ ልጇን ታቅፋ ሳይ ለእኔ ማን እናት ይሆነኛል፣ who will be my mother ብዬ በጣም ተደፍቼ ሳዝን ያ ስዕሉ የእመቤታችን ስዕል እንዲህ ወደ እኔ እንደዚህ መጣች አሉ። ከስዕሉ ወጥታ ወደ እኔ መጣች አሉ። እና ልክ በጆሮዬ ሰው እንደሚናገረኝ እርግጠኛ በሆንኩበት ሁኔታ "I will be your mother" አለችኝ። ብዬ ሳይ ከስዕሉ ወጥታ ወደ እኔ መጣለች አሉ። ከዛ ቀና ብዬ ሳይ ደግሞ እዛ ስዕሉ ናት። ይህ ነገር ቅዠት ነው ምናምን ብዬ ሁለተኛ ስደግም አሁንም እንደዚሁ ጆሮ ላይ በቃ በሚገባ ሰው እንደዚህ እንደሚናገር ተሰማኝ። ሶስተኛም እንደዚህ። ከዛ በዚህ ሂደት ተስበው ተስበው ተጠምቀው ከዛ ወደ ግብፅ ቤተክርስቲያን መጥተው በበረሃ በቅዱስ እንጦንስ ገዳም ቅርብ ጊዜ ድረስ በሕይወት ነበሩ። ከዛ ወዲህ አምዴት አላደረጉም። በምናኔ በብሕትውና ይኖራሉ። ይህን የመሰሉ በጣም ብዙ ሰዎች አሉ። ከአረባዊ እስልምና፣ ከፕሮቴስታንቲዝም፣ ከ atheism እግዚአብሔርን የሚፈልጉ እየተበሳጩ፣ አንዳንዶቹ እየጠጡ እየሰከሩ እየተበሳጩ ግን እውነት አለሽ ወይ እያሉ እግዚአብሔር የምጠራቸው ብዙ ናቸው።
I didn't know who was speaking. I heard the voice clearly. It was a beautiful voice. It was soft, but it was clear. It was sweet, but it was strong. It was a very affecting female voice. And she said, "I will be your mother." In English, like that, "I will be your mother." And I didn't know who was speaking. So I thought perhaps one of the Serbian women had heard me crying or heard my voice and came to support me. So I looked to the left and to the right to see if any woman had come to offer her help. But no one was there. I was alone. And then I repeated the words, and again the voice came, "I will be your mother." So this time I was determined to find out. I lifted up my eyes, and the icon was in front of me on the wall. And as I lifted up my eyes, St. Mary moved out of the icon and stood in front of it. Not her whole body, but it was an icon of her top, her to the waist, and she was in the icon holding Jesus. She herself alone, she just moved out. She put her head out of the icon. Like the icon remained on the wall, completely undisturbed, but she appeared as a presence in front of it. And she bent her head toward me, and she looked at me eye to eye. And she smiled, and she said, "I will be your mother" for the third time. And when she smiled, she was so lovely. And she was so loving. And her words just took all the pain out of my heart and gave me hope and gave me faith and gave me a belief in myself again. All of this happened in an instant of time when she said, "I will be your mother." And in that moment, I was made new. I was reborn, if you like. I was made new, I made into a new man. By her love, by her eyes, her smile, her voice, her presence. It was something electric which just filled me with a presence. And then she started to give off light. Her whole body started to shine. And I had to lower my eyes and bend my head down. So I made the third Metania and I finished.
እንግዲህ ድንቅ ተአምር ነው። አንዳንዴ የማይታመን ሰው ድንገት ቅይር ብሎ የምታገኙበት ታሪክ ነው እና በጣም ደስ ይላል። እመቤታችን በዚህ ዘመን የሰራችው ተአምር ነው። የእመቤታችን ድንግል ማርያም በረከት ረድኤቱ አይደርብን። አንድ ሰው አለ እንዲሁ ስለማያውቀው ነገር የሚቀባጥር ሰው አለ። በመድኃኔዓለም ደፋር ነው። እኔ ሁሌ መናፍቃን ነው የምላችሁ፣ መናፍቃን ሁሌ ደፋር ነው እንደምላችሁ እና ምንም ስለማያውቁት ነገር እናውቃለን ብለው ሲፈተፉ ታያላችሁ። እስቲ ይሄን ሰው
ይህንን ቪዲዮ ሳታዩት እንዳታልፉ፣ በተለይ ኦርቶዶክሶች እንድታዩት እፈልጋለሁ። ምክንያቱም እናንተን የሚመለከት ነገር ነው ይሄ ነገር። ትመለከታላችሁ። ይሄንን በተቦረቦረ በትልቅ ግንድ ዛፍ እየሾለኩ ከኃጢአት ትድናላችሁ፣ የዘላለም ሕይወት ታገኛላችሁ ይላል። ወይም ኃጢአት የለብህም በዚህ ሾልክ፣ ወይም ገብተህ ስትወጣ ትድናለህ። አረ ይሄ ጣዖት አምልኮ ነው፣ እባካችሁ ንቁ። ይሄ ጣዖት አምልኮ ነው፣ እባካችሁ ንቁ። ኦርቶዶክሶች፣ በዘላለም ሕይወት በእንደዚህ አይነት ቲባቲቤ የዘር ማንዘር ኮተታ ኮተት ጨዋታ አይገኝም። የዘላለም ሕይወት የሚገኘው በእግዚአብሔር ልጅ በኢየሱስ ክርስቶስ በሆነው በማመን ነው።
ዝም በል እባክህ፣ ተናግረህ ልብ ውልቅ ብሏል። ኦርቶዶክሳውያን በደንብ ይሄንን ቪዲዮ ከምን ጊዜውም በላይ share፣ copy link አድርጉት። በአንገትህ ማተብ ያሰርክ የተዋሕዶ ልጅ ይሄንን ቪዲዮ copy link፣ share ሳታደርግ እንዳታልፍ። ይሄንን ቪዲዮ መስራት አልፈልግም ነበር፣ ነገር ግን ብዙ ሰው share እያደረገልኝ ለምን ዝም አልክ ስላሉኝ ነው የምሰራው። ብዙ ጊዜ እነዚህ ሰዎች ሆነ ብለው የተዋሕዶን ቤት ለማንቋሸሽ ወይም ደግሞ ለመተቸት ነው። ትክክለኛ መረጃ እንኳን ይዘው ቢተቹ ደስ ባለኝ ነበር። ነገር ግን ምንም አይነት እውቀቱ know-how መረጃው ምን እንደሆነ ሳይኖራቸው ለመተቸት ስለሚሮጡ ነው። ሌላ እምነት ሌላም ስራ ስለሌላቸው ማለት ነው። እኛ እዚህ ዛፍ ውስጥ ስለገባን ኃጢአታችን ይሰረይልናል፣ የዘላለም ሕይወት እናገኛለን፣ እንድናለን የሚል አስተምሮ የለንም። ይሄ ዛፍ የሚገኘው በአሌልቱ ምስር ምድር ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ነው። ይሄ ደግሞ አባቶቻችን ሱባኤ ይይዙበት ጸሎት ያደርጉበት የነበረ ዋሻ ነው። ውስጡ እዚህ ዛፍ ሄዳችሁ ከሆነ እዚህ ዛፍ ውስጥ 8 እና 7 ሰው ማቆም ይችላል በውስጡ ማለት ነው። በዚህ ሾልካችሁ ወደ ውስጥ ስትገቡ ከላይ በቪዲዮ እንደምትመለከቱት ወደ ውስጥ ሾልካችሁ ስትገቡ 7 ሰው ቀጥ ብለው ያስቆማል ማለት ነው። በስርዓት ተደርድረው 7 ሰው ይቆማል። በዚህ ዛፍ ውስጥ አባቶቻችን ቀደምት ዋሻ ስለሆነ ጸሎት ያደርጉበታል፣ ይጸልዩበታል፣ ሱባኤ ይይዙበታል። ስለዚህ እኛም ሄደን እዚህ ቦታ የምንገባው አባቶቻችን የረገጡት ቦታ ስለሆነ ጸሎት ሲያዝበት ስለነበረ የበረከት ቦታ ስለሆነ እዚህ ዋሻ ውስጥ ገብተን በረከት እናገኛለን፣ የአባቶቻችንን በረከት እናገኛለን። እንዴት እዚህ ውስጥ ቆሞ እንደሚጸልዩ ለመመልከት ነው እንጂ ድነት ልናገኝ የዘላለም ሕይወት ልናገኝ አይደለም። ይሄንን በደንብ ነው የምናውቀው። በጣም የሚገርማችሁ ይሄ ዛፍ 3 በር ነው ያለው። ልክ እንደ ቤተ ክርስቲያን ተመልከቱት። በዙሪያው 3 በር አለ። በዚህ ገብታችሁ በዛ በጀርባው ባሉ በሶስቱ በሮች መውጣት ይቻላል። እኛ የዘላለም ሕይወት የምናገኘው በክርስቶስ ስጋና ደም ነው። ከቅድስት ድንግል ማርያም ተወልዶ ወደዚህ ምድር መጥቶ ለኛ መከራውን የተቀበለ ስጋውን ቆርሶ ደሙን አፍሶ የሰጠን በሱ ስጋና ደም ንስሐ ገብተን የበደልነውን ክሰን ኃጢአታችን ተሰርዮልን የክርስቶስን ስጋና ደም ስንቀበል ነው የዘላለም ሕይወት የሚኖረን እንጂ እዚህ ዋሻ ውስጥ ወይም ደግሞ እዚህ ዛፍ ውስጥ ስለገባን አይደለም። ይሄንን ሳጣ ቀርታ አይደለም፣ ሆነ ብለ ቤተ ክርስቲያኗን ለመተቸት ስለፈለክ ነው። ይሄ ደግሞ አይሳካልህም፣ አይሳካልህም ብላችሁ ሁላችሁም በ comment ላይ ጻፉ። በደንብ copy link share አድርጉ ለብዙዎች እንዲደርስ፣ ምክንያቱም ብዙዎች እየተሳሳቱበት ስለሆነ። አመሰግናለሁ።
እግዚአብሔር ይስጥልን ወንድማችን፣ በእውነት ከልብ አመሰግናለሁ። ቦታውን የሚያውቀው ሰው ሲናገር ደግሞ የባሰ የበለጠ ደስ የሚያሰኝ ነው። በእውነት እግዚአብሔር አምላካችን ያክብርልኝ ወንድሜ። መናፍቃን እንደምላችሁ ነው። መናፍቃን ልቅ ናቸው። ስለሚናገሩት ነገር ጉዳያቸው አይደለም። ስለማያውቁት ነገር እርግጠኛ ሆነው ይናገራሉ። ምን ታስተምራለች፣ ስለዚህ ነገርስ ቦታስ ምን ይናገራል የሚለው ጉዳያቸው አይደለም። ግን ብቻ ቤተክርስቲያንን ለመስደብ ያመች ያ ነገር ካመቸ መስደባቸው አይቀርም፣ ይሰድቡታል። ደግሞ ብዙ ሰው ደግሞ like እና share ደግሞ ያደርግላቸዋል በሚገርም ሁኔታ እና በጣም አሳዛኝ ነው። ብዙ ጊዜ የኦርቶዶክሳውያን ቻናሎች ብዙ ጊዜ ሲደገፉ አይታችሁ አታውቁም። ቲክቶክ ላይም ዩቲዩብ ላይም የኦርቶዶክሳውያን ቻናሎች ብዙ ጊዜ አይደገፉም፣ ድጋፍ የላቸውም እና በጣም አሳዛኝ ነው። እስቲ ዶክተር መስከረም ለኪሳ አንድ በፊትም እኔም እዛ ድሬዳዋ እያለሁኝ ለሆነ presentation አቅርቤው ነበር እና እሷ በቪዲዮ አስደግፋ ስላቀረበችው እንመልከተው። ለአንድ ደቂቃ ማትሞላ ቪዲዮ ነች።
አዲሱ የአራተኛ ክፍል የሂሳብ መጽሐፍ የግዕዝ ቁጥሮች ከግሪክ ነው የመጡት ይላል።
ደግሞ እኮ የሚገርመው አጻጻፉ ራሱ የግዕዝ ቁጥሮች በቀጥታ ከግሪክ ነው የመጡት ነው የሚለው። በቀጥታ ምናምን እንደዚህ ሲገቡ ምናምን ራሱ ያየ ነው የሚመስለው ሰውየው አጻጻፉ። ግሪኮቹ ራሳቸው የማይሉትን ማለት ነው። እነሱ ራሳቸው እንደዛ አይሉ እና እንደዚህ አይነት ውሸት የሆኑ ነገሮችን በጣም ጽንፈኛ ነገር የሚፈጽሙ ሰዎች እኮ ብዙ ውሸት ያመኑ ሰዎች ናቸው። እዚህ ጋር እየፈበረክን የምንሰጣቸው ከሆነና እኛም ደግሞ ሳይታወቀን double standard የሚኖረን አይነት ነገር ከሆነ የሚከሰተው ነገር በሙሉ ለምን
በጣም አሳዛኝ ነው። እውነት ለመናገር አይቼዋለሁ። ከዚህ በፊትም በተለያዩ ጉዳይ የተለያዩ ጥናቶችን በጋራ የምናጠናቸው ጉዳዮች ስለነበሩ አይቼ ነበር በደንብ እና አቅርቤው ነበር። ድሬዳዋ እያለሁኝ ለሆነ ሰንበት ቤት አቅርቤው ነበር እና በጣም ደፋር ናቸው ትምህርቱን ያዘጋጁት። አንድ ቪዲዮ ሲመላለስ አየሁኝ ቲክቶክ ላይ እግዚኦ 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 የሚያስብል ነው። ግን ለምንድን ነው እግዚኦ ያስባለው የሚለው ነገር እስቲ እንመልከተው።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ።
ቪዲዮ በቃ እንደዚህ ነው እና ዝም ብሎ መዝሙሩ እግዚኦ እየተባለ እግዚኦታው ይቀጥላል። የገረመኝ ነገር ጸበል ሲከፈትና ሲዘጋ ማየት ብርቅ ሆኖ ነው እግዚኦ ያስባለው ወይስ ሰውየው ሌላ ነገር መስሏቸው ነው? በጸበሉ እንዳይበሰብሱ ነው የደረበው የገቡት እና እግዚኦ ያስባለው ነገር አላውቅም። እስቲ እኔ ሀሳቡ የገባችሁ ሰዎች ካላችሁ comment ታሳውቁኝ ደስ ይለኛል። እስቲ ወደ መጨረሻው እያጠቃለልን እንምጣ። የአጥማቂያንን ጉዳይ አንድ ሁለት ቪዲዮ እንመልከት። አንድ ቪዲዮ የምን ጉዳይ ነው የሚባለው? ጨሌ ጉዳይ ነው ወይ ደግሞ የራሳቸውን እየገረፉ የሚሞቱበት መቁጠሪያ ጉዳይ ነው። እስቲ የመቁጠሪያን ጉዳይ ከዚህ በፊትም ከአንድም ሁለት ቪዲዮ በላይ ተናግሬያለሁ። በጣም ብዙ አውርቼበታለሁ። እስቲ ይህን ቪዲዮ ደግሞ እንመልከተው። ተወሰነ
በሽታ የሆንከኝ፣ ነርቭ የሆንከኝ፣ ጀርባዬ ላይ ተቀምጠህ እስራት የሆንከኝ ሁሉ የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ የመተት መንፈስ፣ የጠቋር መንፈስ፣ የአዳን ሞቴ መንፈስ፣ የወሰንጋላ መንፈስ፣ የሙጫ ዘሪጋ መንፈስ፣ የአየር አጋንንት መንፈስ፣ የጋኔን መንፈስ፣ በቀትር የገባ፣ በሌሊት የገባ፣ በመጨባበጥ የገባ፣ በአየር ላይ የገባ የበሽታ መንፈስ ጀርባዬ ላይ ተቀምጠህ ዘመኔን የያዝከኝ ሁሉ በአብ በወልድ በመንፈስ ቅዱስ ስም በአጋዕዝተ ዓለም በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱሳን ሊቃነ መላእክት ስም በ99 ነገደ መላእክት ስም በቅዱሳን ሰማዕታት በቅዱሳን ሐዋርያት ስም ከጀርባዬ ትወጣና ወደ ግንባር ወጥተህ ትታሰራለህ። በአብ በወልድ በመንፈስ ቅዱስ ስም ታዛል። በሥላሴ ስም ታዛል። በጌታችን በኢየሱስ ክርስቶስ ስም ታዛል። በወላዲተ አምላክ በድንግል ማርያም ስም ታዛል። በኃያሉ መልአክ በቅዱስ ሚካኤል ስም ታዛል።
እንግዲህ አየህ ነው ራሱን እየገረፈ የአጋንንት ስም እየጠራ ከዛ ስመ እግዚአብሔርን እየጠራ ታስረሃል እያለ ነው የቆመው። በእግዚአብሔር ፊት ነው፣ በቅዱሳት ስዕላት ፊት ነው የቆመው። ግን still እየጠራ ያለው በዋናነት እየፈራ ያለው እየገረፈ ያለው አጋንንትን ነው። እኔ እዚህ ቪዲዮ ላይ አንድ ጥያቄ ምክንያቱም ከዚህ በፊት የምቃወምባቸውን ብዙ ሀሳብ ተናግሬያለሁ። ግን አንድ ጥያቄ ላንሳ። ራስን በመቁጠሪያ መግረፍና መደብደብን ከየትኛው ትውፊት አገኛችሁት? ወይ ደግሞ ከየትኛው መጽሐፍ አገኛችሁት? አሊያም ደግሞ የትኛው ቅዱስ አባት ራሱን እንዲህ እያደረገ ይደበድብ ነበር? መልሱልኝ በ comment ላይ። እስቲ መምህር ተስፋዬ ጉዳይ ደግሞ አንድ እንስማ። የምቃወምበት ሀሳብ ደግሞ እዛው ላይ ያቀርብላችኋለሁ።
መተት የተደረገበት ሰው ብዙ ጊዜ እየጸለየ ነፍሳቶች ይታዩታል። በረሮ ያስቸግረዋል። አይጦች ምናምን የሚያስቸግሯችሁ ከሆነ መተት አለ ማለት ነው። ስለዚህ ተረብሿል። ከእናንተ ውስጥም ወጥቶ መውጫ አጥቷል። ስለዚህ አንድ ልጅ ምን አደረገ መሰላችሁ? በውጭ በኩል በአራቱም በቤቱ ማዕዘን ላይ የመላእክትን የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የሩፋኤልና የገብርኤልን የሩፋኤልና የኡራኤልን ጸበላቸውን በደጅ በኩል አደረገ። በአራቱም በጓሮ በኩል ማለት ነው። በውስጥ በኩልም ልክ እንደዛው አደረገ። ጣራው ላይ ደግሞ እምነታቸው በፌስታል እየቋጠረ አራቱ ማዕዘን ላይ አደረገ። ስዕል ቤቱም የሞላው ነው። ከዛ እንግዲህ ስትንቀጨቀጭ እዚህ ቤት የገባህ በአራቱ ማዕዘን ተይዘሃል፣ መውጫ የለህም፣ ታጥሮብሃል ይላል። ገና መጸለይ ሳይጀምር ብሎ ይወድቃል። ምን ይታየኛል ለሚለው ትላትል፣ አይጥ even ሲጸልይ አለ አይጦቹ መጥተው መውጫ አጥተው መቀዳዳ አለ እኮ አለ፣ ቀዳዳ አለ፣ መውጣት ይችላሉ። በሩ ምናምን የቤቴ ማዳበሪያ ነው፣ እንደፈለጉ መሄድ ይችላሉ። ግን በቃ ግራ ይገባቸዋል። እግሬ ስር መጥተው ይንደፋደፋሉ አለ። ልክ መርዝ እንደበላች አይጥ መታ ትንደፋደፋለች አለ። ያ ምንድነው? እምነት ነው። እምነት ነው። የእምነታችሁ ኃይል በመተት የመጣች አይጥ ከሆነች በረሮቹም፣ ጉንዳኑም፣ ቁንጫውም፣ ትኋኑም አጠቃላይ ነፍሳት ፍጥረታት ይታዘዛሉ። በደብተር ይታዘዛል። በጣም ነው የሚታዘዘው እና በጠንቋይም በምንም ታዘው ስለሚመጡ ይሄንን ያባርርላችኋል ማለት ነው። ቤታችሁ በመንፈስ ቅዱስ የታጠረ ከሆነ በነፍሳት የተከበበ ቢሆንም ይመታል ነው።
እንግዲህ ሀሳቡ መንፈስ እንደዚህ ጸልዩ ስትሉ እንደዚህ ትንንሽ ነገሮች በረሮች ወይ ደግሞ ነፍሳት ምናምን ስታገኙ መተት ተደርጎባችኋል የሚል ነው። አንደኛው ጉዳይ እሱ ነው። እሱ ላይ ሀሳብ ልስጥበት። በቅዱሳን አበው ትምህርት ላይ ወይ ደግሞ የቅዱሳንን ገድል ያጠና ሰው፣ ለምሳሌ የእንጦንስን ገድል ያጠና ሰው እንጦንስ በሚጸልይበት ሰዓት ላይ አጋንንት በአንበሳ ተመስለው እየመጡ ያስቸግሩት ነበር። አጋንንት በእሳት ይወረውሩበት ነበር። አጋንንት ድንጋይ ይወረውሩበት ነበር። አጋንንት በትንሽ ነፍሳት እየተመሰሉ ይበሉት ነበር። እንደውም ሊቁ ሊቀ ሊቃውንት ስምዐ ኮነ መልአክም እንደውም ሲያስተምሩ እዚህ ላይ እያስተማሩን ቅዱሳን እየጸለዩ ያለ እጃቸውን ዘርግተው እንኳን እየጸለዩ ያለ እንኳን እጃቸው ወደ ዘንዶነት ተቀይሮ ራሳቸውን ሊበላቸው እንደሆነና ከጸሎት ለማሰናከል ድረስ ይደርሳል ብሎ ነግሯል። በአካል አገኘሁትኝ ብሎ የተናገረውን አባት ማለት ነው። በአካል ሳይሆን ምንድን ነው አሁን ፈተናችሁ ወይስ ጠይቃቸው የበቃውን አባት ጸሎት እየጸለይኩኝ ያለ እጄ ራሱ እንደ ዘንዶ ሆኖ ተቀይሮ ሊበላኝ ይደርሳል እስኪል ድረስ ይደርሳሉ። ስለዚህ ጸሎት ሲያደርግ ፈተና ይሄ ከሆነ፣ ነፍሳት የሚታያቸው ከሆነ እነኚህ ሰዎች መተት ተደርጎባቸው ነው ማለት ነው። እነ እንጦንስ አባ እንጦንስ ላይ መተት ተደርጎበት ነው ነፍሳት የሚያየው። ነፍሳት መታየቱ አጋንንት እየረበሸው እንደሆነ ሊገልጽልን ይችላል። እርግጠኛ መሆን ይቻላል። በእንደዚህ ነገሮች ብዙ ቅዱሳን አባቶቻችን በእነዚህ ጉዳይ challenge ስለገጠማቸው፣ ግን ያ ነፍሳት አለ ማለት መተት ተደርጎብሃል ማለት ነው። ደግሞ የመተት መንፈስ ተልኮብሃል ማለት ነው። ለምንድን ነው የአጋንንት ፈተና ሁሉ ወይ ከመተት ጋር ወይ ከሆነ ነገር ጋር የሚገናኘው? አጋንንት ሰውን ይፈትናል፣ ምንም ጥርጥር የለውም። አጋንንት ሰውን challenge ያደርጋል፣ ምንም ጥርጥር የለውም። ግን አጋንንት ሲፈትነኝ ወይም ጸሎት ሳደርግ የሆነ ነገር ነፍሳት የሚወሩኝ ከሆነ መተት ነው ለምን ይባላል? አጋንንት ስራው እሱ አይደለም፣ መፈተን አይደለም ወይ? ቅዱሳን የበቁ ቅዱሳን እንኳን እንዲህ አይነት challenge የሚገጥማቸው ከሆነ፣ ነፍሳት የሚያስቸግሯቸው ከሆነ፣ እጁ ወደ ዘንዶነት እጁ ወደ እባብነት የሚቀየርበት የተቀየረበት የሚያሳየው ከሆነ፣ በአንበሳ መልክ እየመጣ የሚያስቸግረው ከሆነ፣ በእብድ መልክ እየመጣ የሚደባደበው ከሆነ፣ እኔ ደካማው ገና ደካማ ያልበረታው ላይ እንደዚህ ቢያደርገኝ ምንድን ነው ችግሩ? ለምንድን ነው ከመተት ጋር የሚገናኘው? በቃ ቀጥታ ጋኔን እየፈተነው ነው። ለምንድን ነው የማይጸልየው ዝም ብሎ? ሁለተኛ ጉዳይ የእምነትን ጉዳይ አንስቷል። የት ትወጣለህ አለው ይላል። እምነት እንደዚህ ነው እንዴ? ቅዱሳን ስዕላት ሙሉ ቤትህን ሞልተህ በአራቱም አቅጣጫ ጸበል አስቀምጠህ ቤት ጣራ ላይ እምነት እምነት የምንለው እኛ የምንቃባውን አስቀምጠህ ይህ ሁሉ አስቀምጠህ እምነቴ ነው ትላለህ። እንዴት ያለ እምነት ነው እንደዚህ አይነት እምነት? እምነት እኮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እክህድህ ከሰይጣን፣ ሰይጣን ሆይ እክድሃለሁ ከእኔ ራቅልኝ ስትለው የሚርቅልህ ነው። እቤትህን በቅዱሳን ስዕላት ሞልተህ አራቱም አቅጣጫ ላይ ጸበል አስቀምጠህ ኮርኒስህ ላይ እምነት አድርገህ ይሄ ሁሉ አስቀምጠህ ሰይጣን ወዴት ትሄዳለህ እምነቴ ነው እንዴት ይባላል? ምን አይነት እምነት ነው እንደዚህ አይነት እምነት? በክርስቶስ ላይ የሚኖር እምነት እንዴት ያለ ነው ታዲያ? በክርስቶስ ማመን ሰይጣንን ማሸነፍ ድል ማድረግ ማያስችልህ ከሆነ፣ ስመ ክርስቶስን ስመ ሥላሴን ጠርተህ አጋንንትን መቀጥቀጥ ማትችል ከሆነ ምኑ ላይ ነው ታዲያ እምነት ታዲያ? ምኑ ነው እምነት የሚያስብለው? ቤትህን በሙሉ በጸበል በቅዱሳን ስዕላት በእምነት ሞልተህ በእምነት አሸነፉትኝ ስትል ነው ነውር አይደለም ብለህ ያንን ሰው ስታቀርበው በእምነቱ አሸነፈው ይሄ እኮ እምነት ነው ስትል ነውር አይደለም? የእምነት መለኪያው እንዲያ ነው። ቅዱሳን አባቶቻችን እኮ እንደው ኢትዮጵያዊ መናኝ እንኳን የምናውቀው ኢትዮጵያዊ መናኝ እንኳን በበረሃ በመንገድ ላይ እየሄደ ሲተኛ ምንድን አድርገው ክብ ሰራ፣ መሀሉ ላይ መስቀል አደረገበት። ከዛ ኋላስ ተኛ። በቃ እምነት ማለት ይሄ ነው። ቅጽር ውስጥ ገብቶ በመስቀል አምሳያ አማትብ አሊያም የመስቀል ቅርጽ አድርጎ መተኛ ትልቅ እምነት ይጠይቃል። ያ ነው እምነት እኛ የምናውቀው። ቅዱሳን ስዕላት አሉ፣ እሱ አልበቃ አለ። ጸበል በአራቱ አቅጣጫ አስቀመጥክ፣ እሱም አልበቃ አለ። ቤት ውስጥ በእምነት አራት ቦታ አስቀመጥክ፣ እሱም የአራቱ የቅዱሳን መላእክት እምነት አስቀምጠህ አልበቃ ካለ ምን ነው ታዲያ እምነት ያለ? እንዴት የእምነት አርአያ ምስክር አድርገህ ታቀርባለህ? ነውር አይሆንብህም ወይ? አንዳንዴ ልናስተውለው የሚገቡ በጣም ብዙ ነገሮች አሉ። እግዚአብሔር የሚያውቀው እንደው ሰው ጅል ሆነና ዝም ብሎ የሚከተለው እንጂ። እስቲ መምህር ኢዮብ አንድ የተናገሩት ነገር እንስማ። ከሲኦል ብትመለሱ አለ መምህር፣ ከሲኦል ብትመለሱ ለ30 ደቂቃ ረፍት ሲሰጣችሁ ምን ታደርጋላችሁ የሚል ጥያቄ አንስተው መልሱን ዛሬ ስለሚመልሱት እንስማ።
እስኪ አንድ ጥያቄ ልጠይቃችሁ። አሁን ሲኦል ካሉ ወገኖቻችን፣ ሲኦል ካሉ ዘመዶቻችን 30 ደቂቃ ብቻ እግዚአብሔር ምድር ላይ እንዲኖሩ ጥቂቶቹን ቢፈቅድላቸው፣ ለ30 ደቂቃ ብቻ ምድር ላይ እንዲኖሩ እግዚአብሔር አምላካችን ሲኦል ላሉ ወገኖቻችን ቢፈቅዱላቸው ምን የሚያደርጉ ይመስሏችኋል? እቁብ ይገባሉ? ኮንዶሚኒየም ይቆጥባሉ? ምን ነው የሚያደርጉት? 30 ደቂቃ ብቻ ካላቸው ንስሐ ነው የሚገቡት። እየሰማችሁኝ? ዘመን ተጨመረልኝ፣ ቀን ተሰጠ፣ እድሜ ተለገሰ። አሁንስ ምን እንሰራለን? ወገኖቼ የዚህ ዓመት እቅዳችሁ ንስሐ የመግባት እቅድ አላችሁ? ወገኖቼ 30 ደቂቃ ቢሰጣቸው ሲኦል ያሉ ሰዎች ንስሐ እንደሚገቡ ምን ማረጋገጫ እንዳለን ታውቃላችሁ? አላዛርና ነው የሚባሉ ሰዎች፣ አንደኛው በሲኦል አላዛር በአብርሃም እቅፍ ገብቶ፣ ነው የሚባለው ባለጸጋ ደግ ስላልሰራ በአብርሃም እቅፍ ያንን ምስኪኑን ሰው ባየ ጊዜ ምን እንዳላት ታስታውሱ? አላዛርን ስደድልኝ አለው። አይ አይሆንም ሲለው በምድር ላይ አምስት ወንድሞች አሉን፣ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አላዛርን ላከው አለዋ። ወገኖቼ ሲኦል ያሉ ሰዎች የሚሰብኩት ይሄንን ነው። ወደኛ ስቃይ ስፍራ አትምጡ ነው የሚሏችሁ። ወደዚህ አስቀያሚና ወደዚህ አስፈሪ ነገር መግባት ትፈልጋላችሁ? ከሚመጣው መከራ ብቻ አይደለም፣ ከሲኦል ቁጣ እንኳን እንድንድን እግዚአብሔር ሲኦልን አስፈሪ ያደረገው እኮ ንስሐ እንድንገባ ነው ወገኖቼ። 30 ደቂቃ ቢኖረው ንስሐ ብቻ ነው የሚገባው። 30 ዓመት የኖራችሁ፣ 50 ዓመት ያሳለፋችሁ ሁላችሁንም አይመለከትም ይህ ስብከት። በአስደናቂ ክርስቲያናዊ ሕይወት እንደምትኖሩ አንዳንዶችን አውቃለሁ። 30 ዓመት 3 ቀን 3 ሰዓት 30 ደቂቃ ቢሰጣቸው ንስሐ ነው የሚገቡት። ወገኖቼ የሚቀጥለው ቀን ዋስትና አለን። ነገ የኛ ይሁን የኛ ይሁን የሚያውቅ ሰው አለ እዚህ ውስጥ አለ? በአስተማማኝ እጅ ላይ ናችሁ ያለው አፍሪካ ኢንሹራንስ እውነቱን መሰላችሁ እንዴ? በአስተማማኝ እጅ ላይ ናችሁ ሲላችሁ ወገኖቼ የተወደደ ሰዓት አሁን ነው። የመዳንም ቀን ዛሬ ነው። እነሆ በተወደደ ሰዓት ጠርቻለሁ፣ በማዳኔም ቀን ረድቻለሁ። እሱም አሁን ነው ወገኖቼ። ነገ ይንጋ አይንጋ ማን እርግጠኛ ነው? ላስፈራራችሁ አይደለም። ቢነጋልኝ እኔም ደስ ይለኛል። ግን እውነት እውነት መነጋገር ስላለብን ነው። ተኝታችሁ ባትነቁስ ይሆናል አይሆንም? ይሆናል አይሆንም? በሰላም እሄዳለሁ ግን ሟርተኛ አትሉኝም አይደል? እየሰማችሁኝ ነው? አልጋችን መተኛችን ትሁን መቀበሪያችን እርግጠኛ ናችሁ አይደላችሁም? አይደለንም። አባ ይስሐቅ የሚባል ሶሪያዊ አባት ጠጋ ይልና ወደ አልጋው፣ አንቺ አልጋዬ ሆይ በዚህ ሌሊት መተኛዬ ትሆኚ መቃብሬ እኔ አላውቅም፣ መቀበሪያዬ ብትሆኝስ ብሎ ስቅስቅ ብሎ እያለቀሰ ይተኛ ነበር። ወገኖቼ ዘግይተና በሀገራችንም በሕይወታችንም በቤተ ክርስቲያናችንም በኃጢአታችን ምክንያት አርፍደና ለራሳችን ዛሬም ብቻ እንድንኖር እንንገረው። አባ ኢሳያስ የተባለ አባት ለራሱ ዛሬም ብቻ እንደሚኖር የሚነግር ሰው በእግዚአብሔር ላይ ኃጢአት አይሰራም። ዛሬም ብቻ ነው የምንኖረው። በቃ የመጨረሻ ለክርስቶስ የአዲስ ዓመት ስጦታ መስጠት ትፈልጋላችሁ አትፈልጉ? እስኪ ለእግዚአብሔር ይልቁንም ለተቤዠ በፍቅሩ በመስቀል ላይ ተሰቅሎ ፍቅሩን ለገለጸልን ለጌታችን ስጦታ መስጠት የምትፈልጉ እስኪ እጆቻችሁን እስኪ አውጡልኝ። እኔ አላያችሁም። ስጦታ በአዲስ ዓመት ስጦታ መስጠት የምትፈልጉ እስኪ እጃችሁን አውጡልኝ። እንዳወጣችሁ ተስፋ አድርጌ ነው እንጂ የምቀይረው። አይ አንዳንዶች አላወጡም። አይዟችሁ፣ የገንዘብ ማሰባሰቢያ ጥያቄ እንዳይመስላችሁ። እየሰማችሁኝ ነው? አይ እሺ፣ ቀስ አሁን ይሄ ምን ስብሰባ ያስፈልገዋል? ቀስ እያላችሁ የምታወጡት እየተያያችሁ ነው የምታወጡት። እጃችሁን አውርዱ። እግዚአብሔር ይስጥልኝ ወገኖቼ። ጄሮም የተባለ አንድ ሊቅ እውነተኛ ታሪክ ልነግራችሁ ፈልጌ ነው። ትንቢተ ኢሳይያስን መጽሐፍ ተረጎመላችሁና የጌታችን የልደት ቀን በሚከበርበት ቀን ለክርስቶስ የትንቢተ ኢሳይያስን ትርጓሜ ሊሰጠው ወደደና ሱባኤ ገባላችሁ። በሙሉ ያጽዋሟቱን ቀን ዋሻ ገብቶ ሱባኤ ያዘላችሁ። ከልደት ቀን ዋዜማ ጌታችን ተገለጠለትና ልጄ ጄሮም ሆይ ምነው ዋሻ ገባህ አለው። ጌታ ሆይ ያዘጋጀውልህን ስጦታ ለልደት በዓል ልሰጥህ ነው አለው። ልጄ ጄሮም ምን ልትሰጠኝ ነው አለው። እኔማ የምሰጥህ ጉልበቴን ያፈዘዝኩበት፣ ዓይኔን ያፈዘዝኩበት፣ ጉልበቴን የፈጀውበት፣ ራሴን ያደነዘዝኩበት ይሄንን የትንቢተ ኢሳይያስ ትርጓሜን መጽሐፍ ልሰጥህ ነው አለው። ጌታችን ደግሞ እንዲህ አለው፣ ልጄ ጄሮም ሆይ ዛሬ እኔ ካንተ የምፈልገው ይሄን መጽሐፍ አይደለም አለው። ጌታ ሆይ ታዲያ ምን ላይ ልስጥህ? እኔ እኮ ትልቅ ስጦታ ላንተ መስጠቴ ነው። እሺ እሱን ዋሻ መግባቴን ልስጥህ፣ ጾሜን ልስጥህ፣ መራቤን ልስጥህ፣ ከሰው መለየቴ በዓት መያዜ እሱን ልስጥህ አለው። ልጄ ጄሮም ሆይ አሁንም ይሄን ስጦታህን አልፈልገውም አለው። ጌታ ሆይ ያለኝ ሁለት ነገር ይሄ ነው። አንዱ ለአንተ የኖርኩት የጽማ የዝምታ የትርምት ጊዜ ነው። አንዱ ደግሞ የደከምኩበት መጽሐፌ ነው። ታዲያ ከሁለቱ ሌላ ምን እሰጥሃለሁ ብሎ አዘነ። ጌታችንም እንዲህ አለ፣ ለልደቴ በዓል ለእኔ ስጦታ መስጠት ከፈለግ ጄሮም ሆይ ኃጢአትህን ስጠኝ አለው። እየሰማችሁ ነው። ያን ጊዜ ጄሮም ስቅስቅ ብሎ አለቀሰ ይላል። ወገኖቼ ለጌታችሁ ለአዲስ ዓመት ስጦታ መስጠት እንፈልጋለን ያላችሁ ሁሉ ክብር ይግባውና ስሙ ከፍ ከፍ ይበልና ኃጢአታችሁን ትሰጡታላችሁ። ምን ነው ዝም አላችሁ? እስኪ ኃጢአታችሁን የምትሰጡት የምር እጃችሁን እስኪ ያውጡ። አንቱ የኔታ ንስሐ አባት እንደሚኖር ተስፋ አደርጋለሁ። ኃጢአታችሁን በጌታችን እግር ስር አስቀምጡና አዲስ ሰው ሆናችሁ ለመሰራት ተዘጋጁ። ቀን የሚያልፈው በሱ ነው ወገኖቼ። እግዚአብሔር ከሁላችን ጋር ይሁን። የንስሐ እንቅፋቶቻችንን ለመሻገር እግዚአብሔር ይርዳን። ለንስሐ ሞት ያብቃን። አሜን።
አሜን። ለመምህራችን ለመምህር ኢዮብ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ለንስሐ ሞት ያብቃን። የዛሬ ዝግጅቴ ከሞላ ጎደል ይመስል ነበር። ከወደዳችሁትና ከተመቻችሁ እንደተለመደው like፣ subscribe እና share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኛም ከእናንተ ጋር ይሁን። ቸር ቆዩ።
እመቤታችን የጎደለውን ትሙላልህን፣ የጠመመውን ታቅናልህን፣ የራቀውን ታቅርብልህን፣ የታመሙትን ትፈውስልህን፣ ያዘኑትን ታረጋጋልህን፣ የተቸገሩትን ሁሉ ነፃ ታደርግልን።